ነገር ይዘን እንንቀሳቀስ። ሙሴ ያ ሁሉ ኪዳን የተገባለት የነቢያት አውራ ከፊት ያለውን የዮርዳኖስን ጩኸት ሰምቶ ከኋላ ያለውን ደግሞ የእስራኤል ሕዝብን ጩኸት ሰምቶ ፈራ። በእግዚአብሔር ላይ ምን ማለት ጀመረ? ማጉረምረም ጀመረ። እግዚአብሔር ግን መልስ ሲሰጠው እንዲህ ነው፣ ሙሴ ሙሴ ስለምን ትጮህብኛለህ? በእጅ ላይ ምን አለ ነው ያለው። ለአንድ ሰው ምን በቃ አስደናቂ የፈውስ ጸጋ አለ፣ ግን ዝም ብሎ አጣምሮ ቁጭ ብለዋል። ዘመን ይመሽብሃል፣ ቀን ያልቅብሃል፣ ጉልበት ይደክምብሃል። ካልዘራችሁበት አታጭዱ፣ ካልሰራችሁበት አታተርፉ። ስለዚህ እግዚአብሔር የሰጣችሁን ነገር መጀመሪያ ማወቅ፣ የሰጣችሁን ነገር ደግሞ መጠቀም። ክብር ለኢየሱስ ይሁን። ማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 29 ያለውን ስፍራ፣ ይህንን ስፍራ ወንድማችን አሌክስ ያነብልናል። በዚህ ስፍራ ላይ በጣም የሚገርም የእግዚአብሔር ሐሳብ አለ። ከዚህ የእግዚአብሔር ሐሳብ ውስጥ ዛሬ ለእኔና ለእናንተ እግዚአብሔር የሚጠቅምን ነገር እንደሚናገረን አምናለሁ። ምናልባት ይህን ቃል ሰብከናል፣ ተሰብከናል ብዙ ጊዜ፣ ግን የእግዚአብሔር ቃል ምን አይልም? አያረጅም። እስኪ የእግዚአብሔር ቃል አያረጅም በሉት። ሁል ጊዜ አዲስ ነው በሉ። አሜን። እሺ፣ በጥሞና እንከታተል ሁላችንም።
በጌታ በኢየሱስ ስም አነባለሁ።
እኛም በጌታ በኢየሱስ ስም እንሰማሃለን።
ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንደ አቅሙ ለአንዱ አምስት መክሊት፣ ለአንዱ ሁለት፣ ለአንዱም አንድ እንደሰጠና ወደ ሌላ አገር ወዲያው ሄደ። አምስት መክሊትም የተቀበለው ሄዶ ነገደበት፣ ሌላም አምስት አተረፈ። እንዲሁም ሁለት የተቀበለው ሌላ ሁለት አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የእነዚያ ባሪያዎች ጌታ መጣና ተቆጣጠራቸው። አምስት መክሊት የተቀበለውም ቀበረና ሌላ አምስት መክሊት አስረክቦ፣ ጌታ ሆይ አምስት መክሊት ሰጠኸኝ ነበር፣ እነሆ ሌላ አምስት መክሊት አተረፍሁበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። ሁለት መክሊትም የተቀበለው ደግሞ ቀርቦ፣ ጌታ ሆይ ሁለት መክሊት ሰጥተኸኝ ነበር፣ እነሆ ሌላ ሁለት መክሊት አተረፍሁበት አለ። ጌታውም መልካም፣ አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። አንድ መክሊትም የተቀበለው ደግሞ ቀርቦ፣ ጌታ ሆይ ካልዘራህበት የምታጭድ ካልበተንክበትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁም፣ ሄጄም መክሊትህን በምድር ቀበርኩት፣ እነሆ መክሊትህ አለህ አለ። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁበት እንዳጭድ ካልበተንኩበትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር፣ እኔም መጥቼ ያለኝን ከትርፉ ጋር ወስደው ነበር። ስለዚህ መክሊቱን ወሰድኩበት፣ 10 መክሊትም ላለው ሰጠሁት። ላለው ሁሉ ይሰጠዋልና ይበዛለትማል፣ ከሌለው ግን ያው ያለው እንኳ ይወሰድበታል።
አሜን። በቃ ጌታ ኢየሱስ ይባርክ። አንዳንድ ጊዜ የእግዚአብሔርን ቃል ጥቅስ እየመዘዘን ከአውድ ውጭ የምንጠቀምበት ጊዜዎች ይስተዋላሉ እኛ አማኞች ላይ፣ እና ላለው ይጨመርለታል ይላሉ ሰዎችም። ክብር ለኢየሱስ ይሁን። ላለው አይደለም የሚጨመርለት፣ ለተጠቀመበት ነው የሚጨመርለት። አሜን። ሶስት አይነት አማኞች አሉ። አንደኞቹ አማኞች ያላቸውን ወይም የተቀበሉትን ነገር የማያውቁ ሰዎች ናቸው። ሁለተኛዎቹ ያላቸውንና የተቀበሉትን ነገር የማይጠቀሙበት ሰዎች ናቸው። ሶስቱም ሰዎች ዛሬ እርግጠኛ ነኝ እዚህ ጉባኤ ውስጥ አሉ። ምን አልኳችሁ? ሁለተኛው ያላቸውንና የተቀበሉትን ነገር ምንም አይሉበት የማይጠቀሙበት ሰዎች ናቸው። ሶስተኞቹ ምን አይነት ሰዎች ናቸው? ለመቀበልም ፈቃደኛ ያልሆኑ ለመጠቀምም ፈቃደኛ ያልሆኑ ሰዎች ናቸው። በአጭር ቋንቋ ለእግዚአብሔር ፕሮግራም ምቹ ያልሆኑ ዝግጁ ያልሆኑ ሰዎች ናቸው። ዛሬ ለነዚህም ለሶስቱም ሰዎች መልካም ዜና አለኝ። መልካም ዜና አለኝ። መልካም ዜና አለኝ። እግዚአብሔር መክሊታችሁን ያበዛላችኋል። እግዚአብሔር ያየላችሁን ያበዛላችኋል። እግዚአብሔር የተናገራችሁን ያንን በሕይወታችሁ ያደርግላችኋል። Okay፣ በዚህ ክፍል።
ላይ አሁን በሰማነው ማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ ስታነቡ ሙሉ ምዕራፉ ላይ የሚገርም አይነት ምሳሌ አነጋገሮች አሉ። ስለ አስርቱ ቆነጃጅቶች ከቁጥር 1 ጀምሮ ታነባላችሁ። በጣም wonderful የሆነ message አለው። ክብር ለኢየሱስ ይሁን። ከቁጥር 14 በኋላ ደግሞ አራት ሰዎች ላይ ያለ ሐሳብ ታያላችሁ። አንድ ጌታና ስንት ባሮች? ሶስት ባሮች። ክብር ለኢየሱስ ይሁን። እና አንዱ ጌታው ወደ ሩቅ አገር ሊሄድ ፈለገና ለሶስቱ ባሮች የስራ ምን ሰጣቸው? ክፍፍል። ሰውየው ወደ ሩቅ አገር ሊሄድ ለእያንዳንዳቸው መክሊታቸውን ምን አላቸው? ሰጣቸው። ስንት ስንት ሰጣቸው? ለመጀመሪያውና ለአንደኛው ስንት ሰጠው? ስንት? ለአንደኛው አምስት፣ ለሁለተኛውስ ሁለት፣ ለሶስተኛውስ? ሰውየው ወደ ሩቅ አገር ሄደ። ጉዳዩን ጨርሶ መጣ። ሲመጣ የሰጣቸውን ጠየቃቸው። ያውም ከነትርፉ እኮ ነው የሚቀበላቸው። አይገርማችሁ? ዋናውን ሳይሆን። እና አምስት የተሰጠው ስንት አትርፎ ጠበቀው? አምስት አትርፎ ስንት ይዞ ጠበቀው? 10 ይዞ ጠበቀው። እንደገና ሁለት የተሰጠው ደግሞ ስንት አትርፎ ጠበቀው? ሁለት አትርፎ ስንት ይዞ ጠበቀው? አራት። የመጀመሪያውን wonderful አለው፣ ሁለተኛውም is good አለው። ሶስተኛው ጋር መጣ። ሶስተኛው ስንት ነው የተቀበለው? ስንት አትርፎ ጠበቀው? ምንም በሉ እስቲ ድገሙና በሉ። ምንም ብቻ አይደለም፣ ጭራሽ የተሰጠውን ቀብሮ ጠበቀው። በተሰጣችሁ ብዙ ያላተረፋችሁ የተሰጣችሁንም የቀበራችሁ ሰዎች ካላችሁ እግዚአብሔር አሁን እያወራችሁ ነው። አምጣ ሲለው ላምጣ አለው። የሌሎቹን ከእጃቸው ተቀብያለሁ ያለው መሰለኝ ሰውየው። ያንተን ከየት ነው የምታመጣው? እጅ ላይ ለምን አላየውም ሲል አይ ቀብሬዋለሁ አለ። እንደ አያቴ በፌስታል በምናምን ጠቅልሎ ነው መሰለኝ የቀበረው አፈር እንዳይበላው። እንድትቀብረው ሳይሆን እንድታተርፍበት ነው የሰጠው። ስለምን ቀበርከው አለው። አሁን እዚህ ውስጥ በጣም ብዙ ሰዎች እግዚአብሔር የሚገራርም ሌሎች ሰዎች የእናንተን እድል ቢያገኙ wow የሚያስብሉበትን የጸጋ ስጦታ። ብዙ ጊዜ ብዙ ሰዎች የጸጋ ስጦታ ሲባል mic ይዞ አራት በአራት መድረክ ላይ እንደዚህ pulpit ላይ አውደ ምሕረት ላይ ቆሞ ኢየሱስ ጌታ ነው ማለት ስምሽን no no no፣ እሱ ብቻ አይደለም ስጦታ። ለአንዳንድ ሰዎች እግዚአብሔር ብዙ በቁጥር ብዙ የሆነ ስጦታ ሰጥቷቸዋል። ለአንዳንዱ አንድ፣ ለአንዳንዱ ሁለት፣ ለአንዳንዱ አራት አይነት ስጦታ ሰጥቶታል። እኔ አንድ ነገር አምናለሁ። አማኝ ሆኖ ምንም ነገር የሌለው ሰው የለም። Especially አማኝ ሆኖ ሰው ሆኖ ራሱ ምንም የሌለው የለም። ነገር ግን ደግሞ ይባሱኑ አማኝ ሆኖ ምንም የሌለው ሰው የለም። ምናልባት አንዳንድ ሰዎች ጋር አንድ፣ አንዳንዶች ጋር ሁለት፣ አንዳንዶች ጋር ሶስት፣ አንዳንዶች ጋር አራት አይነት ስጦታ ሊኖር ይችላል። ለምሳሌ ለአንዳንድ ሰዎች በጣም ገንዘብ ይኖራቸዋል። ለሰውም በረከት ይሆን ዘንድ ለእግዚአብሔርም ክብር ይሆን ዘንድ የማይጠቀሙበት። አንዳንድ ሰዎች ጋር ገንዘብም ጉልበትም ጊዜም ሊኖር ይችላል። አንዳንድ ሰዎች ጋር ደግሞ የትንቢት አገልግሎት፣ የጸሎት አገልግሎት፣ የመዝሙር አገልግሎት፣ የስብከት አገልግሎት ሊኖር ይችላል። አንዳንድ ሰዎች ጋር የጥበብ፣ የእውቀት፣ የማስተማር ጸጋ፣ የመምከር ጸጋ ሊኖር ይችላል። ስለዚህ ምንም የሌለው ሰው የለም። ሁሉም ሰው አንድና ከዛ በላይ ነገር አለው። ነገር ግን እንጠቀምበታለን ወይ ነው። አሁን ቆም ብዬ የማወራው ሶስተኛው ሰውዬ ላይ ነው። እነኛማ አትርፈዋል በተሰጣቸው መጠን። በተሰጠው ልክ አንድና ከዚያ በላይ አትርፎስ መጠበቅ ሲኖርበት ጌታው እስኪመጣ ድረስ ያቺ ያለችዋም ትጠፋለች። አንዳንድ ሰዎች ብዙ ካፒታል አላቸው። ለምን አትሰራበትም ስትል ቢጠፋስ ይላል፣ ብከስርስ ይላል። ልክ እንደዛ አይነት መንፈስ አለበት ይሄ ሰውዬ። ያለችው አንዷ ጠፍታ ከጌታዬ ጋር ከምጣላ ልቅበራትና ልጠብቀው አለ። አየህ፣ በእሱ አስተሳሰብ እነኛ ሰዎች ከስረው የሚመጡ መስሎታል። አትከስርም፣ ቀጥል አንተ ዝም ብለህ። ምንም ሳይጠቀምበት ጌታው መጣ። አምጣ ሲለው ቆፍሮ አመጣና ሰጠው። ስለምን እንዲያደረክ አለው። የሱ ብሶ ምን እንዳለው ታውቃላችሁ? ካልዘራህበት የምታጭድ አንተ ማነህ አለው። አይገርምም? ቅድም እንደነገርኳችሁ ነው። ይሄ ሶስተኛው ሰው ለመቀበልም ዝግጁ አይደለም፣ በተቀበለውም ነገር ለመስራት ዝግጁ አይደለም። ቅድም የነገርኳችሁ ሶስተኛው ሰዎች ይሄ ሰውዬ በተቀበለው ነገር ለመስራት፣ ለማገልገል፣ ለመነገድ፣ ለማትረፍ ዝግጁ ቢሆን ኖሮ አይቀብረውም ነበር። ዝግጁ ስላልሆነ ወስዶ ቀበረው። ሰውየው ገንዘቡን ሰጥቶ ነው ትርፍ የፈለገው። ገንዘቡን ሳይሰጥ ትርፍ አምጣ አላለው። ገንዘቡን ሳይሰጥ ትርፍ አምጣ ቢለው ኖሮ አዎ ካልዘራህበት የምታጭደው አንተ ማነህ ይለው ነበር። Already ሰውየው ምን ብሏል? ዘርቷል። አይገርማችሁ? ለባሪያው በሰጠ ጊዜ ሰውየው ምን ብሏል? ዘርቷል። ስለዚህ ሰውየው ይሄ ሰውዬ ይስራበትም አይስራበትም ሰጥቶታል። ከሶስቱም ሰዎች የሚፈልገው ትርፍ አለ። ሲመጣ ምንም የለህም አለው።
ጭራሹን ኮነነው። ካልዘራበት የምታጭድ አንተ ማነህ አለው። ካልዘራሁበት እንደማጭድ ታውቃለህ አለው። የሰጠሁህን የጠየቅኩህ አለው። ክብር ለኢየሱስ ይሁን። የመልእክቴ ዋና ሐሳብ ምን መሰላችሁ? እግዚአብሔር አምላክ በዘመናችሁ በሰጣችሁ ነገር መጠቀም ካልቻላችሁ ዘመን ያልቃል። ጊዜ ታክሲ አይደለም፣ ቆሞ አይጠብቅም። መጽሐፍ ሲናገር የሰው ዕድሜው 60ና 70 ነው። ከዚያ በኋላ ደግሞ ምንድን ነው ይላል? ድካም ነው። በድካም ዘመን ማንም መስራት ስለማይችል እንኳን አንተ ኢየሱስ ራሱ ምንድን ነው ያለው ዮሐንስ ወንጌል ላይ? ቀን ሳለ የላከኝን እሰራ ዘንድ ይገባኛል። አያችሁ፣ ከጨለማ አይመችማ። የሰው ልጅ ዘመን ይጨልማል፣ ይመሻል። ስለዚህ የሰው ዘመኑ ሳያልቅ እግዚአብሔር ሰው በዘመኑ እንዲሰራ ለእያንዳንዱ ሰው especially ለአማኝ እግዚአብሔር የሰጠው ነገር አለ። አሁንም ምልህ በተሰጠህ ነገር ተጠቀም። ቀን ሳይመሽ ሳይጨልም፣ የሰጠህ ጌታ ሳይጠይቅ እንደዚህና እንደዚያ ሰጥቼሽ ነበር ምንምና ለማንም አላደረክም ብሎ ሳይልህ፣ ሳታፈራበት ሳታተርፊበት እግዚአብሔር የሰጠሽን ነገር በሚጠይቅሽ ጊዜ ተጠያቂ ከምትሆኚ ዛሬ የቀበርሽውን አንድ፣ የጣልከውን ሁለት፣ እግዚአብሔር ብሎህ ደግሞ ዝም ያልከውን ሶስት በማንሳት ከመክሊታችሁ ጋር እንድትገናኙ አደራ እላችኋለሁ። እግዚአብሔር በሰጣችሁ ነገር እንዲደሰትባችሁ አደራ እላችኋለሁ። እግዚአብሔር በሰጣችሁ ነገር ሕዝብ እንዲባረክበት አደራ እላችኋለሁ። አንድ ነገር ልንገራችሁ፣ እግዚአብሔር ቅባት የማባከን ፕሮግራም የለበትም። እግዚአብሔር አንድን ሰው ሲቀባ፣ አንድን ሰው ሲባርክ በእውቀት ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በጉልበት ሊሆን ይችላል፣ በጸጋ ስጦታ ሊሆን ይችላል። ሰው ስለቸገረው አይደለም አቶ እንትና ጋር የሚመጣው፣ ወይዘሪት እንትና ጋር የሚመጣው። እግዚአብሔር ፕሮግራሙ በዛ ውስጥ ስላለ ነው። በዛች ሴት ውስጥ፣ በዛ ወንድ ውስጥ ስላለ ነው። ያ የእግዚአብሔር ፕሮግራም ደግሞ ይፈጸም ዘንድ ፕሮግራሙ ያለባችሁ ሰዎች ዛሬ እንድትነቁ ፈልጋለሁ። እንድትነቁ ፈልጋለሁ። ብዙ ሰዎች የተመቻቸና የተደላደለ ሁኔታ ውስጥ ካልገባችሁ እግዚአብሔርን ለማገልገል ፈቃደኞች አይደላችሁ። ብዙ ሰዎች church ላይ ነብይ እንትና፣ ፓስተር እንትና፣ ሐዋርያ እንትና ካልተባላችሁ፣ ዘማሪ እንትና ካልተባላችሁ ለማገልገል ፈቃደኞች አይደላችሁ። ብዙ ሰዎች 100,000 ብር አውጥተህ 1 ሚሊዮን ብር ታተርፍበታለህ ካልተባልክ ባለህ ነገር ተነስተህ ለመስራት ፈቃደኛ አይደለም። ይልቁኑ ተኝተህ እግዚአብሔር በታምራት ያበዛልኛል ትላለህ። Book ይዘህ ከ church church። የለም እንደዚህ አይነት እግዚአብሔር። እግዚአብሔር የታምራት አምላክ ነው። አዎ የታምራት አምላክ ነው። በታምራት ይባርካል። አዎ ይባርካል። ሰውየው እኮ miracle money አዘጋጅታችሁ ጠብቁኝ አይደለም ያለው፣ ሰርታችሁ አትርፋችሁ ጠብቁኝ ነው ያላቸው። የሰሩ አትርፈዋል። እሱ ራሱ ታምራት አይደል እንዴ? ጥረህ ግረህ የላብህን ወዝ ምን በል። በሰላም ወጥተን መግባታችን በራሱ ታምራት ነው። በጤና መኖራችን መተንፈሳችን በራሱ ተአምራት ነው። ክብር ለኢየሱስ ይሁን። ስለዚህ ሁሉን የሚችል አምላክ የእስራኤል ቅዱስ እውነተኛው እግዚአብሔር የሰጠሽን የሰጠህን የሰጠንን ነገር እንጠቀምበት። የመጨረሻው መልእክቴ በተሰጠን ነገር እንጠቀም። የያዝነውን ነገር ይዘን እንንቀሳቀስ። ሙሴ ያ ሁሉ ኪዳን የተገባለት የነቢያት አውራ ከፊት ያለውን የዮርዳኖስን ጩኸት ሰምቶ ከኋላ ያለውን ደግሞ የእስራኤል ሕዝብን ጩኸት ሰምቶ ፈራ። በእግዚአብሔር ላይ ምን ማለት ጀመረ? ማጉረምረም ጀመረ። እግዚአብሔር ግን መልስ ሲሰጠው እንዲህ ነው፣ ሙሴ ሙሴ ስለምን ትጮህብኛለህ? በእጅ ላይ ምን አለ ነው ያለው። አንዳንድ ሰው ምን በቃ አስደናቂ የፈውስ ጸጋ አለ። አንዳንድ ሰው እጅ ላይ ደግሞ አጋንንትን በጥፊ የሚመታበት ኃይል አለ፣ የመንፈስ ቅዱስ ኃይል። ግን ዝም ብሎ አጣምሮ ቁጭ ብለዋል። ዘመን ይመሽብሃል፣ ቀን ያልቅብሃል፣ ጉልበት ይደክምብሃል። ዛሬ ያልዘራኸውን ነገ ለማጨድ የምትጠብቅ የዋህ ሰው ካለ በእግዚአብሔር ዓለም ላይ እንደዚህ አይነት የዋህነት አይሰራም። ዛሬ ዘርተህ ነው ነገ የምታጭደው። ክብር ለኢየሱስ ይሁን። ካልዘራችሁበት አታጭዱም፣ ካልሰራችሁበት አታተርፉም። ስለዚህ እግዚአብሔር የሰጣችሁን ነገር መጀመሪያ ማወቅ፣ የሰጣችሁን ነገር ደግሞ መጠቀም። ክብር ለኢየሱስ ይሁን። ለምሳሌ አንቺ ባለሽበት መስሪያ ቤት ውስጥ ክርስቶስ ኢየሱስን የማያውቁ፣ ያልበራላቸው፣ በጨለማ ውስጥ ያሉ፣ በድንግዝግዝ የሚመላለሱ አሉ የሉም? ታዲያ ስለ ልጁ ስለ ክርስቶስ ኢየሱስ ለመመስከር የተለየ የጸጋ ስጦታ ያስፈልጋል እንዴ? የሚያስፈልገው ምንድን ነው? መናገርና መናገር ብቻ። ይህም አገልግሎት ነው። ይህም አገልግሎት ነው።
አደባባይ ላይ ቆሞ ኢየሱስ ያድናል ብሎ መናገርም አገልግሎት ነው። እግዚአብሔር በሰጣችሁ ነገር ሁሉ አገልግላችሁ ታተርፋላችሁ እንጂ አትከስሩ። ይሄ አንድ መክሊት የተቀበለው ሰውዬ ጌታው በሰጠው ነገር ነግዶበት ቢሆን ኖሮ ሁለት ባይችል ስንት አትርፎ ይጠብቀው ነበር? አንድ አትርፎ ይጠብቀው ነበር። ዋናው እሱ ጋር ቀርቶ ጌታው የቱን ይወስድ ነበር? ትርፉን ይወስድ ነበር። እነኛ ያተረፉትን ሰዎች ዋናቸውን ወሰደባቸው ይላል እንዴ? አይልም። እሱማ ምናቸው ነው? መነገጃቸው ነው። ዋና ይበላ። ነጋዴዎች ዋና ይበላል እንዴ? ያ ዋና ይበላ። ታውቃላችሁ። ከዚያ ምን አለ? ይሄንን አለው፣ አንዱን የሰጠሁትን አልታመነበትም አለ። ውሰዱና ለታመነው ምን በሉልኝ አለ፣ ጨምሩልኝ ነው ያለው። ኢየሱስ ጌታ ነው። ስለዚህ እግዚአብሔር በሰጠን ነገር በጸጋው ስጦታ አይጸጸትም፣ አይጸጸትም። ነገር ግን ካልተጠቀምንበት እድሜ ሲገፋ፣ ቀን ሲጨልም፣ ጉልበት ሲከዳ፣ አይን ሲደክም የዚያን ጊዜ እንጸጸትበታለን፣ እንጸጸትበታለን። አሁን እግዚአብሔር በሰጠን ጊዜ ጉልበት፣ አቅም፣ የተሰጠንን ነገር ምን እንበልበት? እንጠቀምበት። አጠገባችሁ ያለውን ሰው ጨብጡትና ወዳጄ በለው፣ እግዚአብሔር በሰጠህ እግዚአብሔር በሰጠሽ ነገር ከነገ ጀምሮ አይደለም ከዛሬ ጀምሮ ተጠቀሚበት። እግዚአብሔር ለትውልዱ ጥቅም፣ ለራሱ ክብር፣ ላንተና ላንቺ በረከት ያደርገዋል። አሜን ያለ በኢየሱስ ስም ይሆንለት። አሜን ላለ በኢየሱስ ስም ይሆንለት። ስለዚህ እነግራችኋለሁ ደግሜ፣ እግዚአብሔር የሰጣችሁን የትኛውንም ነገር ተጠቀሙበት። ጤና ከሆነ ከአባትሽ አይደለም የተቀበልሽው፣ ከእግዚአብሔር ነው። ጤና በሆንሽ ሰላም ባለሽ ጊዜ ተጠቀሚበት። ገንዘብ ከሆነ የተቀበልከው ከአባት ከእናት ከአያት ከውርስ አይደለም፣ ከእግዚአብሔር ነው። ተጠቀሙበት። ጉልበት ከሆነ የሰጣችሁ እግዚአብሔር ነው፣ ተጠቀሙበት። ጊዜም ከሆነ የሰጣችሁ ማን ነው? እግዚአብሔር ነው፣ ተጠቀሙበት።